ኤርትርያ፣ ኤርትርያ፣ ኣዕጽምትን ደማን ቀስቂሳ፣ ምዕባለ ሓድነት ህዝባዊ ሰራዊት። ኤርትርያ፣ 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 ብዝኮነ መንገዲ ሃገር ኤርትርያ፣ ፍቅሪ ኣሎ ህዝበይ ተዘዲሳ፣ ዓወት እዩ ንሓፋሽ ንኤርትርያ። የኤርትራ ብሔራዊ መዝሙር መሆኑ ነው እንግዲህ። ይሁን፣ ግድ የለም፣ ምን መቀበል ራሱ ትልቅ ነገር ነው። ኢሳያስ አፈወርቂ የኢትዮጵያ አየር መንገድ ብቅ እንዳትል ድርሽ እንዳትል ማስጠንቀቂያ። ለምንድን ነው ሲባል ሻንጣ ትሰርቃለህ፣ ሻንጣ ትበረብራለህ። ህዝብን ላልሆነ ችግር እየጋረጥክ ነው። ተው እንጂ እባክህ፣ እውነትህን ነው። ዓለማችን ላይ ውዱ ሰው እስራኤላዊ ሲሆን አንድ እስራኤላዊ በየትኛውም ሀገር ላይ ከታገተም ሆነ ከተገደለ በ10 ሰው፣ እናቴ፣ በ10 ሰው ተመን ነው የሚቀበሉት። የ10 ሰው ግምት አስቡት እንግዲህ፣ የ10 ሰው ግምት ነው እስራኤላውያን የሚቀበሉት። ዓለማችን ላይ ውዱ ሰው እስራኤላዊ ነው። ስምንት ጋዛውያን የማረኳቸው፣ ይሄ ምንድን ነበር የሚባሉት? ምን ሐማስ ምናምን ስምንት አድርገው፣ 8፣ 9፣ 10 ወይ 21 ሰዎች መሰለኝ፣ 21 ሰዎች ብቻ ስለታገቱ ጋዛን እስራኤላውያን እያረሷት ነው። ተመልከት፣ የዓለማችን ውዱ ሰው እስራኤላዊ መሆኑን ሁላችንም አምነን ተቀብለናል። የዓለማችን ደግሞ ርካሹ መጀመሪያ አሞሌ ጨው ሲሆን በመቀጠል ኤርትራዊ ነው። ይህም ምክንያቱ በኢሳያስ አፈወርቂ አንጻር የኤርትራ ሕዝብ ርካሽ ነው እያልኩ አይደለም። ግን አሁን ባለችው የሀገሪቱ አስተዳደር ላይ ማለት በመደረግ ታሪክን በማጥናት ኤርትራውያን በባህር ሲሰደዱ ኩላሊታቸውን፣ እምብርታቸውን፣ ብብታቸውን መንገድ ላይ እየተሰረቁ ሀይ ብሎ የሚጠይቃቸው የለም። ኢሳያስ አፈወርቂ እነዚህ ዜጎች አይደሉም ብሎም ክዷል። እና የዓለማችን ርካሹ አሞሌ ጨው ሲሆን በመቀጠል ኤርትራዊ፣ አሁን ደግሞ ኢትዮጵያዊ በሁለተኛ ደረጃ። እንደምታውቁት ኢትዮጵያውያን በአረብ ሀገር ሲሰደዱ ድንበር ኬላ ጣስክ ብለው በዲሽቃና በስናይፐር ጭንቅላታቸውን እየደፏቸው ጠያቂም ሀይ ባይም የሌላቸው ኢትዮጵያውያን በዓለማችን ላይ ርካሽ የሚባሉ ሰዎች በሁለተኛ ደረጃ የምትቆጠረው ያው ማን እንደሆነች ታውቃላችሁ፣ ኢትዮጵያ ናት። አሁን ግን ኤርትራ ለሕዝቧ መቆርቆር ጀምራለች። በሚገርም ሁኔታ ኢሳያስ አፈወርቂ ቢያንስ ኢትዮጵያውያንን እንኳን መብለጥ አለብኝ ብለው አሁን ባሳዩት ዜጋ ወደድ እንቅስቃሴ እነሆ ኢትዮጵያ ከዓለማችን ርካሹ ሕዝብ አንደኛ ስትሆን ኤርትራ በሁለተኛ ደረጃ ተቀምጣለች። ጉድ እኮ ነው። ቢያንስ ቢያንስ ለዜጎቿ በመቆርቆር የኢትዮጵያ አየር መንገድን ሙሉ ለሙሉ አግዳለች። ማገድ ብቻ አይደለም፣ እንዲሁ መከራውን ፍዳውን ለበላው ሕዝቤ ካሳ ያስፈልገዋል በማለት የኢትዮጵያ አየር መንገድ ባንክ ብር የሆነውን አግተው ማስገባት ትችላላችሁ። ማስወጣት ግን ፍጹም አይቻልም። ምክንያቱም እነዚህ ውድና ብርቅዬ ኤርትራውያን በኢትዮጵያ አየር መንገድ ስለተሰቃዩብኝ ብላ ለእሱም ምክንያት ኢሳያስ አፈወርቂ ምክንያትና ማስረጃ ሲባሉ ጆን ዳንኤል የተባለውን ኢትዮጵያዊ በመጠቀም ከኢትዮጵያ አየር መንገድ አልወርድም ብሎ የገዛ ዜጋቸው ሲበጠብጣቸው እነሆ በሽብር ወንጀል ከሰው ቁም ፍዳውን እያሳዩት እንደሆነ ዓለም ይመልከተኝ ብለው አንዳንድ የተቆራረጡ ቪዲዮዎችን በኤርትራ ሚዲያ ላይ በመልቀቅ እና እውነቱን ተናግረዋል ይባላል። እንግዲህ ውድ አድማጮቻችን ይሄ በዚህ ብቻ እንትን የሚል አይደለም። በጣም የሚገርም ነገር ነው። እንደው የኢትዮጵያ አየር መንገድ ተመስገን፣ እንደው በዚህ እንኳን አለፈልን ማለት መልካም ነገር። እንግዲህ ኢሳያስ አፈወርቂ እንደምታዩት እንደ ራሻ ማፊያ ከልካይ የሌላቸው በገዛ ሀገር የሰፈር ቦዘኔ አቶ ኢሳያስ አፈወርቂ ከልካይም
ምንድን ነው ሰው የሚያደርገው? እኔ መኪናዬን የገጨ ቀን ግን እናትን አፈራርሰሃለሁ። እዛች ኤርትራ የምትባል መሬት ላይ ከልካይ የሌላቸው gangster አቶ ኢሳያስ አፈወርቂ ለበረራ የመጡ አውሮፕላኖችን ከአሁን በላይ ወደ ኢትዮጵያ በረራ አታደርጉም በማለት፣ ከአሁን በላይ በረራ አታደርጉም በማለት ምንድን ነው ጨቀጭቀኛል። ከአሁን በላይ በረራ አታደርጉም በማለት እዛው አየሮቹን እንዲያቆሟቸው ካፒቴኖችን፣ አብራሪዎችን በባድመ በኩል በባስ አለመላካቸው ራሱ ትልቅ
እስከነ ሆስቶሱ አንድ ሰባት ስምንት ባስ በባድመ በኩል ወደ ኢትዮጵያ አለመላካቸው ራሱ ትልቅ ነገር ነው። የኢትዮጵያ አየር መንገድ መግለጫም አያስፈልግህም፣ መክሰስም አያስፈልግህም፣ ብሬም ብሎ መጠየቅ አያስፈልግም። እንኳን አውሮፕላናችን በሰላም ተመለሰ ማለት ትልቅ ነው። አንተ የጋንግስተር ሀገር እኮ ነው። ኢሳያስ እኮ ማፊያ እኮ ነው። ወደ አፍሮ መስሚያው ጥጥ ነው። እንዲያው የአየር ንብረትና የአየር መንገድ ነገር ሲነሳ እንዲህ እንዲህ ተረቶች ትዝ ይሉኛል። እነሆ በኢትዮጵያ አየር መንገድ የቤት ለሙዚን አድርገውት ኢሳያስ አፈወርቂ፣ አብይ አህመድ እንደው አንድ አውሮፕላን ላክልኝ እስቲ ሳውዲ ለመሄድ ነው ይሉታል አሉ። እነ ጌታቸው ረዳ የዛን ሰዓት ጦርነት ላይ ነበሩ። ለመደራደር እንኳን በግል ጀት ነበር። አይ አይ ግብ ኢሳያስ አፈወርቂ በቃ ንቀይ ጅዳ ለመሄድ ነው እንደ አንድ አውሮፕላን። አብይ ደግሞ አይዞህ አባቴ ሞጣ ካፕቴኑን አሁን ልቆስቅሰው ከእንቅልፉ ሌሊት እኩለ ሌሊት አይናሩን እየፈነቀለ የኢትዮጵያ ካፒቴን ኢሳያስን ይዞ ቻይና ነሽ፣ ኧረ ጠያቂ የለውም። አብይ አህመድ ደውሎ የት ደረስክ ኢሳያስ? አውሮፕላን እኮ ሳምንት አደረገ አንተ ጋር። አይ ይመጣል ይመጣል፣ ምንም ችግር የለም ይለዋል። እሱም እነ ጌታቸው የዛኔ እነ ደብረ ጽዮን ተንቤን ተራራ ላይ በእግራቸው ቁልቁል ወደ ታች ወደ ላይ አቀበት በእግራቸው ሽልኽልኽ ሽልኽልኽ። እነ ብርሃኑ ጁላ እንኳን ኢሳያስ በኢትዮጵያ ሀብት የፈራውን አየር መንገድ ለኢሳያስ የጥቅም እንትን ሲያውል ብርሃኑ ጁላ አፉን ሞልቶ የዛን የተናገረው ነገር እስካሁን ውስጣችንን ያመናል። ከመኪና አውርደን እግረኛ አድርገናቸዋል።
በዘራችሁ አይድረስ ብሎ አሁን እንደው ጌታቸው ይህንን ትረሳለህ። ያው እንግዲህ እንደምላችሁ የኢትዮጵያ አውሮፕላን ላይ የጊዜያዊ አስተዳደሩ የትግራይ መንግስት ጌታቸው፣ አብይ አህመድ፣ የአማራው እንኳን ጊዜያዊ አይደለም፣ የአማራ ክልል መንግስት ይሄ ዩፎ የሚመስለው ሰውዬ ማን ነገራቸው ደምሳቸው የሚባለው እሱ ኢሳያስ ነው። አራቱ አንድ አውሮፕላንም እየበረሩ አሉ። መሀል ላይ ብልሽት ያጋጥመዋል፣ የቴክኒክ ብልሽት። አሁን እንዲህ ሲያጋጥማቸው ያለው ፓራሹት ሶስት ነው። አዳምጡ እንግዲህ ሶስት ፓራሹት ነው፣ እነሱ አራት ናቸው። ከዛ አብይ አህመድ ብድግ አለና ያው እኔ እንደምታውቁት አዲስ ነኝ፣ የኢትዮጵያ ሕዝብ ህጣናት በሏቸው፣ እነሱን የማስተዳድረው እኔ ነኝ። እኔ ከሞትኩኝ የኢትዮጵያ ሕዝብ አውላላ ሜዳ ላይ ይወድቃል፣ እነሆ ለግብፅ ይዳረጋል። ሶማሌም ገብታ ትወረዋለች። እና እንደው እኔ ለሕዝብ ስለምጠቅም አንዱን ፓራሹት ስጡኝና እኔ ሻዳውን ልበል አላቸው። አንዱን ፓራሹት ሰጡት። ከዛ አብይ አህመድ ከአየሯ ቁልቁል ተወርውሮ ይሄድላቸዋል። አሁን ማን ይቀራል? ሶስቱ፣ ጌታቸው ረዳ፣ የአማራው ይሄ ይፎ የሚመስለው ሰውዬና ኤርትራው ሻቢያው ትልቁ አጋዘን ኢሳያስ ይቀራል። ጌች አፈ ነበልባል አይደለች? እኔ እንደምታውቁት ምሁር ነኝ፣ በፖለቲካ ሳይንስም እውቀቱ አለኝ፣ ለሀገሬ የምጠቅም ሰው ነኝ። ለሀገሬ ብቻ ሳይሆን ከሌሎች ዓለም ጋር ምናምን ብላ በቃ ሰከሰቻቸው። እሺ ሂጂ ይሏታል። እሷም ተወርውራ ትሄዳለች ታውሮፕላኑ። ማን ይቀራል? ሁለቱ ይቀራሉ። ማንና ማን? ይሄ የአማራ ክልሉ መንግስት ማን እንዳርጋቸው አብጠው እና ኢሳያስ ይቀራሉ። ከዛ ኢሳያስ መናገር ይጀምራል። እኔ ሀገርም በስሜ መስርቻለሁ፣ እድሜም እየገፋ ነው፣ ያው መሞቴም ስለማይቀር አንተ ፓራሹቱን ይዘህ ውረድ፣ እኔ ደግሞ በቃ መስዋዕትነት እሆናለሁ ይለዋል። ከዛ የአማራው መንግስት እንዴ እንዴት ብሎ አብረን ነው የምንወርደው? እንዴ በአንድ ፓራሹት እንዴት ነው የምንወርደው? ኧረ አብረን ነው አኑ እኮ ፓራሹቱ ሁለት ነው ያለው አለው። እንዴ ሶስት አልነበረ እንዴ አለ። ጌታቸው ረዳ ቸኩሎ የኔን ሻንጣ ታዝሎ ወረዳል። ከዛ ኢሳያስ ነው እንዴ ይሄ ጎብጋባ በል እኛ ከወረድን በኋላ ተስካሩን እንበላለታለን ብሎ ኢሳያስ አፈወርቂ። ተው ጌች ተው፣ ቸኮል ቸኮል አትበል ተው። አገር በእውቀት እንጂ ባንጎበር አትሞራም። ቶ አይ አብይ አህመድ መጨረሻ እንደዚህ አዋረድከን አንተ ውርደታም። አሁን ቀጣይ የሚሆነው ነገር ነው ማስፈራ። የኢትዮጵያ ጎረቤት ሀገሮች ሁላቸው አብይ አህመድ አነካክቶናል። የሆነ ሰዓት ላይ የአየር መንገዳቸውን እልም አድርገው ይዘጋሉ። የኢትዮጵያ አውሮፕላን ቤት አባት ይወጣታል ይገባታል። አይሽ ይሄ ከጎረቤትህ ላይ ስትጣላ መጀመሪያ ጥቅምህን ታስባለህ፣ ቁጭ ብለህ ረጋ ብለህ እንጂ ጉልበተኛ ነኝ ፈርጣማ ነኝ የኢትዮጵያ ወታደር ማን አባቱ አባቶቻችን ጉራዴ እዚህ ሆይ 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 የለም እኮ። አገርንማ መለስ እየገዛው አይ መለስዬ አይ መለስዬ የህዝቡ ደህንነት ተጠብቆ ሰላምና መብታችንን አግኝተን ታንዱ ክልል ታንዱ ክልል ስራ ፍለጋ ተንከራተን እነሆ ተግባብተን ኖርን። አይመለስ አይመለስ አይመለስ። መለስ ለኤርትራን ያልተመለሰላት እንጂ የኢኮኖሚ ድቀት እንዲሁም ማሯን ብልት እኮ ነው ያለ። ኢሳያስ ግርፍ ያደረገው ይሄ ወንበዴ፣ ይሄ ማፊያ መለስ ነበር። ወዲ ዜናዊ አንቆጥቁጦ አንቆጥቁጦ፣ አንዳንዴ ደግሞ ነሸጥ ሲያደርገው ቆጥቁጦ ቆጥቁጦ። አሁንማ መለስ ከሞተ በኋላ የኢሳያስ አፈወርቂ ፀሐይ ብርቅ አለች በአብይ አሕመድ መሳ። አሁን አብይ አሕመድን ወስዶ በቴስታ ኑቅኑቅ ያደርግለታል። ዝም ብላችሁ ጠብቁ። ከግብፅ ጋር ከሶማል ጋር ነው። አረ ዲፕሎማሲውን አስተካክሉ። በፊት እንኳን አገር የመሩት ሰዎች አብይ አሕመድን ያግዙት እንዳይባል አገር የመሩ አይመስልም። ኧረ ቀበሌ ሁሉ የመሩ አይመስሉም። እርስ በርስ ሲነጋገሩ፣ መግለጫ ሲሰጣጡ፣ አንገት ለአንገት ሲተናነቁ ከአብይ አልተሻሉ። ያውም አብይ አሕመድ እንደዚህ አድርጉ እንደዚህ አድርጉ እያለ ያዛቸዋል። ንቋቸው እኮ ነው። አሁን እነሱ ናቸው ሀገር የሚያድኑት ወይስ አብይ አሕመድ ተልእኮ ይዘው ነው ትግራይ የሚገቡት? አገራችንማ ብጭብጭ ብላለች። ሕንፍሽፍሽፍሽ ብጭብጭብጭብጭ ብላለች። ፈጣሪ ይጠብቃችሁ ይጠብቀን። Subscribe፣ like፣ share፣ እንደገና super stickers፣ እንደገና ደግሞ ምንድን ነው የሚባለው ደግሞ like እንዳትረሱ። Like, like የእናንተ like ነው። Share, share እንዳትረሱ። Share ያርጋችሁ ጌታ።